ማይግሬን እንዴት ነው ለምትሉኝ ሰዎች፣ ማይግሬን ጭንቅላት ከፍሎ ዓይንን ይዞ የሚያም ህመም ነው። መነሻዎቹ ብዙ ናቸው የሚባሉት፣ መነሻዎቹን ወደ በኋላ እናያቸዋለን። አሁን ግን ምን እንደሆነ መነሻ ማለት ማይግሬን ምን እንደሆነ መጀመሪያ ማስረዳት ስላለብኝ ስለሱ አውራችኋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ትልቅ መረጃ ይዤላችሁ ነው የመጣሁት። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። ይህ ገኒ የአርሴማ ልጅ ዩቲዩብ ቻናል ነው። ቤተሰብ በመሆን የምናቀርባቸውን አንዳንድ ነገሮች መመልከት ይችላሉ። ስለመጣችሁ አዳዲሶችን አመሰግናለሁ። እግዜር ይስጥልኝ። ሁልጊዜም የምታበረታቱኝም እግዜር ያክብርልኝ፣ እግዚአብሔር ይስጥልኝ። ማይግሬን ራስ ምታት ስንቶቻችን ነን የምናውቀው? ማይግሬን ማለት ከባድ የራስ ምታት ነው። So ብዙ መነሻዎቹ ብዙ አይነት መነሻዎች አሉት እና አብዛኛው ሰው ላይ ይከሰታል እና ያንን ለማሳወቅ ነው የመጣሁትና መረጃውን በስልኬ ስለያዝኩኝ ከስ ላይ ነው የማየው ማለት ነው። So ማይግሬን ምንድን ነው ማለት ከፍተኛ የራስ ምታት ነው። በዚህ ህመም ለሚሰቃዩ አሁን የማቀርበው ነገር መልካም መረጃ ነውና share ማድረግ እንዳትረሱ ማለት ነው። ማይግሬን ምንድን ነው? ከፍተኛና በተደጋጋሚ የሚከሰት የራስ ምታት ነው። የተለያዩ ምክንያቶችን ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ ደግሞ የሚቀንስ በሽታ ነው። ማይግሬን መነሻው ምክንያት አለው። ከዛ ውጭ ደግሞ እነዛን ነገሮች ስንተው በሽታው ይቀንሳል ማለት ነው። እና ማይግሬን እንዴት ነው ለምትሉኝ ሰዎች፣ ማይግሬን ጭንቅላት ከፍሎ ዓይንን ይዞ የሚያም ህመም ነው። መነሻዎቹ ብዙ ናቸው የሚባሉት፣ መነሻዎቹን ወደ በኋላ እናያቸዋለን። አሁን ግን ማይግሬን ምን እንደሆነ መጀመሪያ ማስረዳት ስላለብኝ ስለሱ አውራችኋለሁ ማለት ነው። እነዚህ የደም ስሮች እብጠት በዙሪያ የሚገኙ፣ ለምሳሌ ደም ስሮቻችን ሲወጣጠሩ ወይ ደግሞ stress ሲበዛ ወይም ደግሞ ሌላ ነገር ሲኖር ደም ስሮቻችን ይወጣጠራሉ ማለት ነው። በዛ ሰዓት የሚፈጥረው እብጠት ነው ማይግሬን የሚባለውን የራስ ምታት የሚያስከትለው ማለት ነው። እነዛ ንጥረ ነገሮች መልቀቃቸው የበለጠ አይምሯችን እንዲታመም ወይም ደግሞ ጭንቅላታችን እንዲታመም ያደርጋሉ ማለት ነው። በዚህም የሚመጣው በሽታ like ወጋ ወጋ የሚያደርግ አይነት ነው እና እንደዛ አይነት በሽታ ነው ማይግሬን ማለት ማለት ነው። በሽታው እንዴት ይጀምራል ስንል ይጀምራል ከ40 ዓመት በፊት ይጀምራል። ሰው እስከ 60 ዓመት ይቀጥላል ማለት ነው። ህመሙ እንደዛ ነው ባህሪው ማለት ነው። በተለይ ሴቶች ላይ ከ60 ዓመት በላይ ወይ ደግሞ የማረጥ ጊዜ የሚባለው ላይ ሲደረስ ይቀንሳል ማለት ነው። ራስ ምታቱ ቀነስም አልፎ እስከ መጥፋት ድረስ ይደርሳል ማለት ነው። እሺ፣ ሌላው ደግሞ ምንም እንኳን ፈውስ የሌለው በሽታ ቢሆንም በተለያዩ መድኃኒቶችና የአኗኗር ዘይቤዎች ልንቆጣጠረው እንችላለን። ይህ በሽታ ህጻናትም ላይ ሊከሰት ይችላል። ህጻናትም ላይ የመከሰት ባህሪ ያለው ማለት ነው። ምንም እንኳን ፈውስ የሌለው በሽታ ቢሆንም በተለያዩ መድኃኒቶችና የአኗኗር ዘይቤዎች ልንቆጣጠረው እንችላለን ማለት ነው። አሁን ደግሞ ምልክቶቹን እናያለን ማለት ነው። ምልክቱ ምንድን ነው? በከፍተኛ በተደጋጋሚ የሚነሳና ከፍተኛ የሆነ የራስ ምታት እንትን አለው ማለት ነው፣ ስሜት አለው። ይሄ የመጀመሪያ ምልክቱ ነው። ከፍተኛ የራስ ምታት ህመም ሆኖ በመሀል ግን የማቋረጥ አይነት ፋታ የመስጠት አይነት ባህሪ ያለው ማለት ነው በሽታው። እንግዲህ በህመምተኛው ላይ የሚያሳዩት ምልክቶች ውስጥ አንዱ ቶሎ ቶሎ መበሳጨት፣ or የድካም ስሜት፣ ጣፋጭ ነገር የመፈለግ ነገር ባህሪ ያሳያሉ ማለት ነው። ህመምተኛው ከመጀመሩ በፊት አካባቢ የመደንዘዝና የመጠዝጠዝ አይነት ባህሪ አለው ማለት ነው። የአይን ብዥታም አለው። እንግዲህ ይህ ምልክት ከታየ በኋላ በሽታው ሊከሰትብን እንደሆነ ማወቅ ወይም ደግሞ መገመት እንችላለን ማለት ነው። ሌላው እንዴት ነው የሚመጣው? ወደ መንስኤው ስንሄድ ደግሞ ከቤተሰብ አካላት ይወራረሳሉ። እናት፣ አባት፣ እህት፣ ወንድም በዚህ በሽታ ተጠቂ ከሆኑ ያም የቤተሰቡ አካል የመጠቃት እድሉ ከፍተኛ ነው ማለት ነው። Plus ደግሞ ሴቶች ላይ በተለይ የመከሰት እድሉ ከፍተኛ ነው። የምግብ ፕሮግራማችን የተዘበራረቀ ከሆነ፣ ፈሳሽ ነገሮችን ብቻ የምንጠቀም ከሆነ፣ ረሃብ በብዛት የሚሰማን ከሆነ ለእነዚህ ነገሮች መንስኤ ይሆናሉ ማለት ነው።
ሌላው አልኮል መጠጦች፣ ቆምጣጣ ምግቦች፣ ቸኮሌት፣ cheese የመሳሰሉት ምግቦችም ይህንን ህመም ካለብን የማስነሳት እድላቸው ከፍተኛ ነው ማለት ነው። በተጨማሪ ደግሞ ትንሽ እንቅልፍ ማለት በቂ እንቅልፍ አለማግኘት፣ ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምጾች በሽታውን የሚያስነሱ ምክንያቶች ጥቂቶች ናቸው። እነዚህ ነገሮች ለበሽታው መነሻ ሊሆኑ የሚችሉ especially ጭንቀትና በቂ እንቅልፍ አለመተኛት በጣም የተረጋገጠ ነው በሳይንሱ ማለት ነው። የሚከሰትባቸውን ጊዜያቶች ለመቀነስ የተለያዩ ነገሮች ማድረግ ይቻላል፣ ለመቀነስ ይቻላል እንጂ ማይግሬን የማይድን በሽታ ነው። Plus ደግሞ መቼ እንደሚከሰትብን አናውቀውም። Okay፣ እንግዲህ እነዚህን ይመስላሉ። እንግዲህ እንደነገርኳችሁ የማይድን በሽታ ነው። በዚህ በተጨማሪ የአኗኗር ዘይቤያችንን መቃኘት ተገቢ ነው። የአኗኗር ዘይቤያችንንም መቃኘት ተገቢ ነው ስንል ምን ማለት ነው? ለምሳሌ ከ stress ነፃ የሆነ የእንቅልፍ ሰዓታችን ጠብቀን የምንተኛ፣ የአመጋገብ ሁኔታችንን ይህ ሁሉ check ማድረግ አለብን፣ ለዚህ በሽታ ያጋለጠን የትኛው እንደሆነ ለማወቅ ማለት ነው። እሺ፣ የማይግሪን ራስ ምታት ከጀመረን በኋላ ምን ማድረግ እንችላለን? አንድ የራስ ምታቱ ከጀመረ በኋላ መድኃኒት በመውሰድ ጸጥና ጨለም ያለ ቦታ ላይ እረፍት አድርጉ። ማይግሪን ብርሃን አይወድም፣ so በቂ እረፍት ይወዳል። ስለዚህ መድኃኒት ማስታገሻ መድኃኒቶችን ወስደን ጨለማ ክፍል ውስጥ፣ ብርሃን የማናይበት ጨለማ ክፍል ውስጥ በመተኛት ራሳችን treat ማድረግ እንችላለን ማለት ነው። እና ጸጥታና ጨለማ የሆነ ቦታ ላይ እረፍት በመውሰድ በሽታውን ማስታገስ ይቻላል ማለት ነው። በተጨማሪ ደግሞ በረዶ ጭንቅላታችን ላይ መያዝ፣ በጨርቅ ጠቅልለን መያዝ፣ እንደ ቡና ያሉ ካፊኖን የሆኑ ነገሮችን መጠቀም ያው የበሽታውን እንትን ሊቀንስልን ይችላል ነው የሚለው። በመጨረሻ ሕክምናው ምንድን ነው ወደሚለው እንሄዳለን። ሕክምና ምንድን ነው ወደሚለው ስንሄድ ምንም እንኳን በበሽታው የማይድን ቢሆንም በአሁኑ ጊዜ ብዙ መድኃኒቶች እየተፈበረኩ ሲሆን ከብቃታቸው አንጻር በጣም ጥሩ ናቸው። መድኃኒቱ ከመጀመሩም በፊት treat የሚያደርግ፣ ከጀመረንም በኋላ ደግሞ በሽታውን የሚቀንስ አይነት መድኃኒት ነው እስካሁን የተፈበረከው። ያ ምንድን ነው ግን እነዛ መድኃኒቶች ከመውሰዳችን በፊት ዶክተር ማማከር አለብን። ከኛ ጋር ይሄዳል ወይም አይሄድም የሚለውን ነገር ለዶክተር ማማከር አለብን እንጂ ዝም ብለን እንደ ማንኛውም መድኃኒት ገዝተን የምንወስደው መድኃኒት አይደለም። እንግዲህ ዛሬ ማይግሬንን ለማስታወቅ ነው እና አብዛኞቻችን በተለይ በውጭ ዓለም የምትኖሩ እህት ወንድሞቼ ያው ስራ busy ከመሆኑ የተነሳ የምተኙበት ሰዓት ትንሽ ነው እና አብዛኛው ሰው ላይ እንደዚህ አይነት ነገር ይከሰታል ማለት ነው። So ግን በቂ እረፍት ያስፈልገናል፣ በቂ ምግብ ያስፈልገናል፣ በቂ ጸጥታም ያስፈልገናል። So እንደዛ ካደረግን ማይግሪንን በቀላሉ መከላከል እንችላለን ማለት ነው። ስለዚህ ሁላችሁም ራሳችሁን ከዚህ አስከፊ በሽታ ጠብቁ እላለሁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ይህ ገኒ የአርሴማ ልጅ YouTube channel ነው። ስለመጣችሁ ደስ ብሎኛል። Subscribe፣ like በማድረግ አዲስ ከሆናችሁ ደግሞ የደወል ምልክቷንም በመጫን ቤተሰብ ይሁኑ እያልኩ ጋብዛለሁ። ስለመጣችሁ አመሰግናለሁ። Bye bye።